ሰላም ጤና ይስጥልን ውድ የአርማቲዩብ ተከታታዮች፣ እንደምናላችሁ። አክብሮታዊ ሰላምታችን በያላችሁበት ቦታ ሁሉ ይድረስ ብለናል። ከተለያዩ የመረጃ ምንጮች ያሰባሰብናቸውን መረጃዎች አጠናቅረን ወደ እናንተ ማድረስ ጀምረናል። ዋና ዋና ጉዳዮቹን እናስቀድማለን። ህወሓት ከፌዴራሉ መንግስት ጋር የሚያደርገው ውጊያ ቀዝቀዝ ብሎ የቆየ ቢሆንም ከጎረቤት ሀገር ኤርትራ ጋር ግን በድንበር አካባቢ ፍጥጫው ማየሉ ተሰምቷል። ከዚህ በፊት የኤርትራ ጦር ድንበር ተሻግሮ በአክሱምና አካባቢው ከፍተኛ የሰብአዊ መብት ጥሰቶችን ፈጽሟል በሚል ሲወነጀል እንደነበር አይዘነጋም። ምናልባት የአሁኑ ፍጥጫ እነዚሁኑ የትግራይ ከተሞች ለሌላ ዙር ስቃይ ይዳርጋቸው ይሆን የሚል ስጋትም አለም። በሌላ በኩል ኤርትራ የህወሓትን ቀጣይ እቅድ ደርሼበታለሁ ብላለች። የአዲሱ የህወሓት እቅድ ምን ይሆን? በዝርዝር የምንመለከተው ይሆናል። ኤርትራ ከሩሲያ መንግስት ስላገኘችው የጦር መሳሪያም የምንነግራችሁ መረጃ ይዘናል። ከዶክተር ደብረጽዮን ገብረ ሚካኤልና ከጠቅላይ ሚኒስትር ዶክተር አብይ ጋር የነበራቸውን ግንኙነት በተመለከተ የተባበሩት መንግስታት ድርጅት ዋና ጸሐፊ ተናግረዋል። በሰሜን ኢትዮጵያ የሚካሄደው ጦርነት እንዲያበቃ ከሁለቱም ወገኖች ጋር በርካታ ግንኙነቶችን ሲያደርጉ መቆየታቸውን ነው የተባበሩት መንግስታት ድርጅት ዋና ጸሐፊ የሚናገሩት። ዋና ጸሐፊው በዚህ ዙሪያ ሌሎች ማብራሪያዎችንም ሰጥተዋል። የመረጃ ሰዓታችን ሌላኛው ጉዳይ ነው። ዶክተር ወዳጄነህ መሐረነ ከሰሞኑ በኢትዮጵያ አንዳንድ ቦታዎች ተከስተው በነበሩ ሃይማኖታዊ ሽፋን ባላቸው ግጭቶች ዙሪያ ያስተላለፉትን መልእክትም ይዘናል። ውድ የአርማቲዩብ ተከታታዮች፣ ቀደም ሲል ያሰማናችሁን ዋና ዋና ጉዳዮች አሁን በዝርዝር እንነግራችኋለን። ከእኛ ጋር ስትቆዩ ቻናላችንን subscribe ያድርጉ፣ የደወል ምልክቱን የሚጫኑ፣ ቪዲዮቻችንንም share ና like በማድረግ ለወዳጁ ያጋሩ ዘንድ እየጋበዝን በቀጥታ ወደ ዝርዝር ጉዳዮቻችን እናልፋለን። አብራችሁን ቆዩ። በትግራይና በኤርትራ አዋሳኝ ድንበር ላይ ውጥረት ነግሷል። በትግራይና በኤርትራ አዋሳኝ በዛላምበሳና ራማ አካባቢ ከፍተኛ ወታደራዊ ፍጥጫ መኖሩን የታወቀው የህወሓት ኤርትራ ልትወረን ነው የሚል ግምገማ እንዳለውና አፋር የነበረውን ኃይሉን ቀንሶ በዛላምበሳና ራማ አካባቢ ላለፉት 3 ቀናት ሲያሰፍር ነበርም ተብሏል። ከሳምንት በፊት የህወሓት ታጣቂዎች በዛላምበሳ ምሽግ ቁፋሮ መጀመራቸው ይታወቃል። ኤርትራም የህወሓትን እንቅስቃሴ በመገንዘብ ጦሯን ወደ ድንበር አስጠግታለች። ለዚህ መረጃ ማጠናከሪያ ይሆን ዘንድ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለአፍሪካ ህብረት ኤርትራ ልትወረን ትችላለች የሚል ስጋት እንዳላቸው ከቀናት በፊት በላኩት ደብዳቤ ጠቅሷልም ተብሏል። የኤርትራ የስለላ ተቋም በበኩሉ የአሸባሪው ህወሓት ቀጣይ እቅድ እጄ ገብቷል ብሏል። አሸባሪው ህወሓት የአማራንና የኤርትራን ህዝብ በዋና ጠላትነት በመፈረጅ ቀጣዩ የሽብር አቅጣጫ በሁለቱ ህዝቦች ላይ እንደሆነ በአባላቱ ስምምነት ላይ ተደርሷልም ይላል። ህወሓት በቀጣዩ ክረምት የድሮንና የጀት ድብደባዎች ውጤታማነትን ይፈታተናል ተብሎ በሚታሰብበት የክረምት ወቅት ከኢትዮጵያ በአማራ ክልልና በኤርትራ በሁሉም አቅጣጫ ውጊያ ለመክፈት ያቀደ ሲሆን በውጭ የሚገኙ የትግራይ ተወላጆችን በአሜሪካ ረዳትነት በኡጋንዳ ማሰልጠን ጀምሯልም ይላል። በትግራይ ደግሞ ማንኛውም ዕድሜው ከ50 ዓመት በታች የሆነ ሁሉ የውጊያ ስልጠና እንዲሰለጥን ትዕዛዝ ተላልፎለታል። ህወሓት የውጊያ እቅዱ ከሱዳን ወደ ኢትዮጵያ በአማራ ክልል አቅጣጫ በመተማና ገላባት ወደ ወልቃይት እንዲሁም ከትግራይ በጠለምት አዳርቃይና ከትግራይ በአማራ ክልል በበለሳ እብናት አቅጣጫ በተጨማሪም በአፋር አባል አቅጣጫ በክረምቱ ውጊያ ለመክፈት እየተዘጋጀ ሲሆን በኤርትራ ደግሞ በዛላምበሳ ጾርና በራማ መንደፍራ በባድመ ባረንቱ እንዲሁም በሽራሮ ባድመ ሁመራ አቅጣጫ ውጊያ ለመክፈት እቅድ ይዟል። የህወሓት ከፍተኛ የጦር ጫና እቅድ በተለይም የአማራ ክልልና የኤርትራን መገናኛ ኮሪደር ወልቃይትን ከትግራይና ከሱዳን በሚመጣ ኃይሉ መቆጣጠር አሊያም በዛላምበሳ አቋራጭ የአሰብን መደብ መቆጣጠር ቁልፉ እቅድ እንደሆነም ተረጋግጧል ይላል። ህወሓት ከሁለቱ አንዱን ወይም ከተቻለ ሁለቱንም በመቆጣጠር ከዓለም አቀፉ ማህበረሰብ ጋር ለመገናኘትና የጦር መሳሪያዎችን እንዳሻው ለማስገባት ምቹ ሁኔታ መፍጠር መሰረታዊ እቅዱ መሆኑን የኤርትራ ስለላ መስሪያ ቤት አረጋግጧል ሲል የኤርትራን ፕሬስ ኤጀንሲ ዘግቧል። በሌላ በኩል ኤርትራ ስምንት ሩሲያ ሰራሽ ዛላ KYB ድሮኖችን መረከቧ ተሰምቷል። ሩሲያ የክፉ ቀን ወዳጅ ላለቻት ኤርትራ ድሮኖችን በድጋፍ የሰጠችው ለቀጠናው ሰላም ኤርትራ ወሳኝ ሀገር በመሆኗና ሩሲያ ቀጣይ በኤርትራ ከምጽዋ 40 ኪሎ ሜትር ርቀት ላይ በአፍቤት ለምትገነባው የጦር ሰፈር እንደ መጀመሪያ ግብዓትነት በመቁጠር ነውም ተብሏል። የድሮን ድጋፍ የተሰጣት ኤርትራ ላለፉት 3 ወራት በሩሲያ ስልጠና የተሰጣቸውን 26 የድሮን ባለሙያዎችን ጭምር አቀባበል በማድረግ ዛሬ በባጻ የድሮን ጣቢያ በድምቀት ተቀብላቸዋለች።
በዚህ ርክክብ ወቅት የተገኙት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ባደረጉት ንግግር ይህ ከሩሲያ የተደረገልን ድጋፍ የኤርትራን የጦር ኃይል በጥራት፣ በልምድ፣ በእውቀትና በታጠቀው የጦር መሳሪያ በምስራቅ አፍሪካ ተወዳዳሪ ያደርገዋል ሲሉ ተደምጠዋል። ዛላ KYB የሩሲያ ድሮን ምን የተለየ ነገር አለው በሚል ሚዲያዎች የተለየ ትኩረት ሰጥተውታል። የሶስት ማዕዘን ቅርጽ ያለው ድሮን ተልዕኮውን በሚስጥር ጥቃት መፈጸም የሚችል ሲሆን ለዚህም ይመስላል ገዳዩ አሊያም አጥፍቶ ጠፊው ድሮን የሚል መጠሪያ የተሰጠው። የድሮኑ የክንፍ ርዝመት ከጫፍ እስከ ጫፍ 1.21 ሜትር ስፋት ያለው ሲሆን ሽንጡ ደግሞ 0.95 ሜትር እንዲሁም ቁመቱ 0.165 ሜትር መሆኑ ይነገራል። አነስተኛ መጠን ያለው ድሮኑ የኤሌክትሪክ ሞተር የተገጠመለትና በሰዓት ከ80 እስከ 130 ኪሎ ሜትር መብረር የሚችል እንደሆነም ይነገራል። የአንድ ጊዜ የአየር ላይ ቆይታው እስከ 30 ደቂቃ ነው የተባለለት ድሮኑ እስከ 40 ኪሎ ሜትር ርቀት ድረስ በውሃ ላይ የሚሆን በምድር ላይ የሚገኝ ኢላማን በቀላሉ መምታት ይችላልም ተብሏል። ከዶክተር ደብረጽዮንና ከዶክተር አብይ ጋር የነበራቸውን ግንኙነት በተመለከተ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ተናገሩ። በሰሜን ኢትዮጵያ የሚካሄደው ጦርነት እንዲያበቃ ከሁለቱም ወገኖች ጋር በርካታ ግንኙነቶችን ሲያደርጉ መቆየታቸውን የተባበሩት መንግስታት ድርጅት ዋና ጸሐፊ ተናግረዋል። አንቶኒዮ ጉቴሬስ ከቢቢሲ ጋር በነበራቸው ቆይታም ከጠቅላይ ሚኒስትር አብይ አህመድና ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ግንኙነቶችን በመፍጠር ጦርነቱ መቋጫ እንዲያገኝ ጥረት ሲያደርጉ መቆየታቸውንም ገልጸዋል። በዚህም የተኩስ አቁም እንዲደረግ፣ የሰብአዊ እርዳታ ለማቅረብ አመቺ ሁኔታ እንዲፈጠርና በመጨረሻም በውይይት ሰላም እንዲወርድ አዘውትረው ሲጥሩ መቆየታቸውን ዋና ጸሐፊው ተናግረዋል። ሁሌም ግጭቱ እንዲቆም፣ ሰብአዊ እርዳታ በሁሉም ቦታ እንዲዳረስ እንዲሁም ሰላምን የሚያመጣ ውጤታማ ድርድር እንዲደረግ ጥረት ሳደርግ ቆይቻለሁ ብለዋል አንቶኒዮ ጉቴሬዝ። ዋና ጸሐፊው ይህንን ለቢቢሲ የተናገሩት በዚህ ሳምንት የምዕራብ አፍሪካ ሀገራት በሆኑት በሴኔጋል፣ በኒጀር እና በናይጄሪያ ጉብኝት ባደረጉበት ጊዜ ነው። የትግራይ ክልልን በሚመራው የህወሓት ኃይሎችና በፌዴራሉ መንግስት ሰራዊት መካከል አንድ ዓመት ተኩል ያስቆጠረው ጦርነት ከፍተኛ ሰብአዊና ቁሳዊ ውድመትን ያስከተለ ሲሆን እስካሁን ድረስ ማብቂያም አላገኘም። ከወራት በፊት የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ጦርነቱን ለማብቃትና ሰላም ለማውረድ የሚያስችል የሚታይ ጥረት እየተደረገ መሆኑ እንዳስደሰታቸው ከአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ከሆኑት ከኦሉሴጉን ኦባሳንጆ ጋር ከተወያዩ በኋላ መግለጻቸው ይታወሳል። አንቶኒዮ ጉቴሬዝ ከዚህ በፊት ለቢቢሲ አፍሪካ ሲናገሩም በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ኢትዮጵያን የተመለከተ ግልጽ የሆነ የሀሳብ ልዩነት ቢኖርም ለጦርነቱ መፍትሄው ቅርብ ነው ብለው ነበረም። ነገር ግን የተባበሩት መንግስታት ድርጅት፣ የአፍሪካ ህብረትና አሜሪካ በሁለቱ ወገኖች መካከል ድርድር እንዲካሄድና ለጦርነቱ ዘላቂ መፍትሄ እንዲገኝ ጥሪ ከማቅረብ አልፈው ለወራት የዘለቁ የተለያዩ ጥረቶችን ቢያደርጉም ተጨባጭ ውጤት ማስገኘት ግን አልቻሉም። አልፎ አልፎ ሪፖርት ከሚደረጉ ግጭቶች ባሻገር በሁለቱ ኃይሎች መካከል የሚደረገው ጦርነት ጋብ ያለ ሲሆን ከአንድ ወር በፊት ደግሞ ወደ ትግራይ ክልል የሰብአዊ እርዳታ ለማቅረብ እንዲቻል በሚል በኢትዮጵያ መንግስት በኩል የታወጀውን የተኩስ አቁም ህወሓትም መቀበሉ ይታወሳል። የአፍሪካ ህብረት የአፍሪካ ቀንድ ልዩ ልዑክ የቀድሞው የናይጄሪያው መሪ ኦሉሴጉን ኦባሳንጆ እንዲሁም የቀድሞውና የአሁኑ የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኞች ጄፍሪ ፌልትማን እና ዴቪድ ሳተርፊልድ ተደጋጋሚ ጥረት እያደረጉ መሆናቸው በተለያየ ጊዜ ቢነገርም ስለደረሱበት ውጤት እስካሁን ግን የተባለ ነገር የለም። ከወራት በፊት የህወሓቱ መሪ ዶክተር ደብረጽዮን ገብረ ሚካኤል ከኢትዮጵያ መንግስት ጋር ተዘዋዋሪ ውይይት እየተደረገ መሆኑን ገልጸው የነበረ ቢሆንም የኢትዮጵያ መንግስት ግን ማስተባበሉ ይታወሳል። 2 ዓመት ሊሞላው 6 ወራት የቀሩት የትግራይ ውስጥ የተቀሰቀሰው ጦርነት የአማራና የአፋር ክልሎችን የሚያዳረሰ ሲሆን ጦርነቱ በአገሪቱ ላይ የተለያየ ጫና ያሳደረ እንደሆነም ይታወቃል። ለሀገራችን ሰላምና እድገት የሃይማኖቶች መቻቻል ከምንም በላይ አስፈላጊና ወሳኝ እንደሆነም የስነ መለኮትና የስነ ልቦና ባለሙያው ዶክተር ወዳጄነህ መሐረነ ተናገሩ። ዶክተር ወዳጄነህ እንደገለጹት የሙስሊምና ክርስቲያን እምነቶች ተከታዮች ሕጉ ከሚያዘው መቻቻል አልፈው ወንድምና እህት በመሆን ለዘመናት ተከባብረው የኖሩ ናቸው። ለሀገራችን ዘላቂ ሰላምና እድገት የሃይማኖት መቻቻል ከምንም በላይ አስፈላጊና ወሳኝ ነው። በግላቸው ከሙስሊም ኡስታዝ ጓደኞቻቸው ጋር በየበዓላት የመልካም ምኞት መግለጫ እንደሚለዋወጡ ጠቁመው፣ የሙስሊምና የክርስቲያን እምነት ተከታዮች መካከል ያለውን ወንድማማችነት የማይፈልጉና የሚያስቆጣቸው ኃይሎች የሃይማኖት ችግርን ለኩሰን አገሪቱን ለችግር እንዳርጋለን ብለው በማሰብ ችግር ለመፍጠር ቢሞክሩም አይሳካላቸውም ብለዋል። ሙስሊምና ክርስቲያኑ ጠብቀነው የኖርነውን ወንድማማችነታችንን፣ አብሮነታችንን፣ መዋደዳችንና መተሳሰባችንን አሁንም ጠብቀነው መዝለቃችን ለሀገራችን ዘላቂ ሰላምና እድገት ወሳኝ ነው ብለዋል። ዶክተር ወዳጄነህ መሐረነ እንደሚሉት ህዝቡ አይቀበላቸውም እንጂ እነዚህ ኃይሎች የሚያስቡት አንዱ አንዱን እየጎዳ በሀገራችን የማይበርድ የሃይማኖት ችግር እንዲፈጠር ነበርም። በሀገራችን የሚፈጠሩ ሃይማኖት ነክ ችግሮች መነሻቸው ከውስጥ አይደለም። ችግሩን የሚፈጥሩት የሙስሊምና የክርስቲያኑን ወንድማማችነት የማይፈልጉና የሚያስቆጣቸው ኃይሎች ናቸው ያሉት ዶክተር ወዳጄነም አሁንም ጠላት እንደማይሳካለትና በሀገራችን ሃይማኖቶች ተከባብረው በወንድማማችነት እየኖሩ እንደሆነም ተናግረዋል። የተፈጠረው ችግር ከሙስሊሙ ወይም ከክርስቲያኑ በኩል የመጣ ሳይሆን ሆን ተብሎ የተፈጠረ ከውጭ ወገን ሀገራችንን ለመጉዳት ታስቦ የመጣ በመሆኑ ኡስታዞች፣ የኦርቶዶክስ መምህራን፣ የካቶሊክ ቤተክርስቲያን አባቶችና የወንጌላውያን አብያተ ክርስቲያናት ሰባኪዎች ለዘመናት የቆየውን የሃይማኖቶች መከባበርና ወንድማማችነት እንዳይቀዘቅዝና ጠላትም ጣልቃ እንዳይገባ መስራት እንደሚጠበቅባቸው አሳስበዋል። ውድ የአርማ ቲዩብ ተከታታዮች፣ ለሰዓቱ ያሰናዳንላችሁ መረጃዎች በዚህ መልኩ ተጠናቀዋል። ከእኛ ጋር ለነበራችሁ ቆይታ እጅግ አድርገን እናመሰግናለን። ሌሎች የአርማ ቲዩብ መረጃዎችን በቀዳሚነት ማግኘት ይችሉ ዘንድ ቻናላችንን subscribe ማድረግዎንና የደወል ምልክቱን መጫኑን አይዘንጉ። ቪዲዮቻችንንም share ና like በማድረግ ለወዳጆ ያጋሩ ዘንድ በአክብሮት እየጠየቅን የመረጃ ሰዓታችንን በዚህ እናጠናቅቃለን። ሰላም።